ከ evolution ይነግረኛል። ግን የሚነግረኝ the essential features of evolution theory ሳይሆን እዛው ያሉ እግረ መንገድ ምናምን የተገለጹ fact ኦች ምናምን ይናገርና ታዲያ ይሄ እንዴት ሊሆን ይችላል ብሎ ይጠይቃል። ችግር የለውም። ይሄም by the way dishonesty አለ፣ intellectual honesty የለም እዚህ። Okay፣ ግን ችግር የለውም ደህና። እንደ ማረጋገጫ ግን ወደ ምን ይሄዳል? ቅድም እንዳልኳችሁ የ free will እና determinism ሳይንቲስቶች እየተጣሉ ነው አይነት የኒውዮርክ ታይምስ ላይ አንድ ሳይንቲስት እንደጻፈው evolution is in trouble ይላል። ሳይንቲስቶች እርስ በራሳቸው ለብዙ ዓመታት ሲካሄድበት የነበረው የ evolution አካሄድ አሁን ችግር እንደገጠመው ገለጸ። የት? ኒውዮርክ ታይምስ መጽሔት ላይ። የሆነ ሬዲዮ ጣቢያ or ቴሌቪዥን እንትን ላይ ተሰባስበው ምናምን ሲያወሩ እነዚህ ናቸው evidence ኦቹ። No፣ ግን የሳይንስ evidence ይህ አይደለም። አንድ ሳይንቲስት ምን ያደርጋል? ሃይማኖተኛ ሳይንቲስቶች አሉ by the way፣ ከሃይማኖቶች ጋር ሊጋጩ የማይፈልጉ፣ የሆነ የምታጋጭ ነገር ካለች ሊጋጩ የማይፈልጉ ማለት ነው። So ምን ያደርጋሉ? በሳይንቲስቶች ፊት paper ኣቸው ላይ፣ የሚያሳትሙት paper ላይ የማይሉትን፣ ኮንፈረንስ ላይ ቆመው ስለሚያዋርዳቸው የማይሉትን፣ በኤፍኤምም በምናምንም ግን ችግር የለውም። ኤፍኤም ላይ አይታተምማ፣ የእሱ ሀሳብ አይደለማ፣ wrongly interpret አድርገውታልን ማለት ይችላል። አይ ከእነሱ ከምጣላ ብዬ ነው ቢላቸው ለሳይንቲስት ጓደኞቹ ችግር የለውም። አንድ ሳይንቲስት ስለ evolution theory ስህተት አሳይተዋል ከተባለ በምን መሆን አለበት? It's not in New York Times, it's not in CNN, it's not in some gathering, even እንደዚህ እዚህ አይደለም። In scientific journal ሳይንቲስቶች ባሉበት paper በሚታተምበት paper የታተመውን paper በ paper wrong መሆኑን ማሳየት አለበት። ያኔ ነው scientific theory ሳይንቲስቶች disprove አድርገውታል የሚባለው እንጂ CNN ላይ፣ ጆርናል ላይ፣ ጋዜጣ ላይ፣ ኤፍኤም ላይ አይደለም። ወይም ደግሞ ተሰባስበህ የቤተ ክርስቲያን አውደ ምሕረት ላይ ወይ ሰንበት ትምህርት ቤት ላይ አይደለም፣ አይደለም፣ እንደዛ አይደለም ማለት ነው። ስለዚህ ይሄ we have to clear it፣ በደንብ ማውራት አለብን ማለት ነው። አሁን እያመጣሁት ነው ወደ table። እና ለዛሬ እንትና ይሄ እንደ መግቢያ ካልኩኝ በኋላ ለዛሬ ምንድን ነው የመረጥኩት? ይሄ አርዕስት በጣም ሰፊ ነው። Teleology philosophy concept ነው ብያችኋለሁ። Evolution scientific theory ነው። እኔ የ evolution theory ተማሪ አይደለም። አንብቤ ምናምን የተረዳሁት theory ነው። ግን evolution theory ምንድን ነው ብዬ ልነግራችሁም አይደለም የመጣሁት። Okay፣ እሱ አይደለም። እና የእነዚህን ሁለቱ ግንኙነት ለማውራት አንድ ትልቅ መጽሐፍ ይወጣዋል። በሴሚስተር ምናምን ነው መወራት ያለበት። ስለዚህ ምንድን ነው ያሰብኩት? Essential connection between this teleology፣ እስካሁን imagine, mind you አልነገርኳቸውም teleology ምንድን ነው ምናምን ብዬ፣ በእነዚህ መካከል፣ በእነዚህ ሁለት ጽንሰ ሀሳቦች መካከል ያለው essential ግንኙነት እንዴት አብረን figure out ማድረግ እንደምንችል ማሳየት እና ከዛ በኋላ ጥያቄዎች፣ ብዙ ጥያቄዎች ነው የሚመጡ። እነዛን ጥያቄዎች አብረን እንዳስሳቸዋለን። እናንተም explore ታደርጋላችሁ፣ እንወያያለን፣ እንከራከራለን ማለት ነው። So teleology የግሪክ ቃል ነው። Telos ማለት purpose፣ ዓላማ፣ End መዳረሻ፣ ጎል ግብ፣ እንደዚህ ብለን መተርጎም እንችላለን። So teleology ባዮሎጂ ምናምን logy እንደምንለው ማለት ነው። ምን ልንለው እንችላለን? በአጭሩ study of the activities of things in terms of the goals that they strive to reach ነው ልንለው እንችላለን። ለምሳሌ እና ብዙ teleological concept ኦች አሉን in our day to day activities። የሆነ ተማሪ እያጠና ነው። ለምን? ፈተናውን እንዲያልፍ፣ ጥሩ grade እንዲያመጣ ምናምን። ወደ በታክሲ ምናምን እየሄደ ነው። ወዴት? ወደ ዘርዓ ያዕቆብ philosophy class ትምህርት ለመማር፣ ፍልስፍና ትምህርት ለመማር። እንደዚህ እያልን የተለያዩ teleological concept ኦችን in our day to day life activities እንጠቀማለን። እንዲያውም መጀመሪያ የሰው ልጅ ታሪክ ስናይ መጀመሪያ አካባቢ ጥንታውያን ሰዎች ሁሉም ነገር በዚህ መልክ ነበረ የሚገልጹ። ሁሉም ነገር ነጎድጓድ ለምንድን ነው የሚጮኸው? መብረቅ ተቆጥቶ፣ ልክ ተቆጥቶ ተው ምናምን እያለ ነው። የሆነ animism ይባላል። ሁሉም ነገር የሚያስብ የሆነ ነፍስ እንዳለው ነገር አድርገው ወስደው ለምንድን ነው እንዲህ እያደረገ ያለው ሲባል ልክ እነሱ እንደሚያደርጉት፣ ለምሳሌ ልጆቻቸውን ጮኸው የሚናገሩ ሊሆን ይችላል፣ ወይም ደግሞ እንስሳቶቻቸውን ምናምን ሊሆን ይችላል። In the same manner አንድ ነገር የሆነ ዓላማ ለማሳካት ብሎ የሚደረግ ማንኛውም ድርጊት የሆነ ዓላማ እንዳለው ተደርጎ፣ something in mind እንዳለው ተደርጎ ነበር የሚታሰበው ማለት ነው። እና cause and effect የሚባል ነገር in terms of some sentience ወይም ደግሞ animism ነበር conceptualize የሚደረገው። ለመጀመሪያ ጊዜ በሰው ልጅ ታሪክ የሆነ activity cause material ወይም ደግሞ physical ሊሆን ይችላል የሚል ሀሳብ የሰው ልጅ የተዋወቀው ለመጀመሪያ ጊዜ ግሪክ ላይ ነው። When Thales የ history of philosophy ላይ እንደምናየው የሁሉም ነገር ምንጭ ውሃ ነው ሲል፣ እንደዚህ አይነት cause and effect በሰው ልጅ ታሪክ ታይቶ አይታወቅም። By the way ወደ ውሃ፣ ወደምንዳስሰው፣ የምንጨብጠው፣ የምናየው ነገር አመጣ። የዚህ ሁሉ cosmos ምንጭ ውሃ ነው አለ። አሁን ውሃ ማለቱ አይደለም፣ ይሄ ውሃ አይደለም፣ እናውቃለን። በተለይ አሁን ላለን ሰዎች አስቂኝ ነው በጣም። እሱ አይደለም ጉዳዩ። ዋናው ጉዳይ ስለ cause and effect ስናስብ የሆነ የአንድ ነገር መንስኤ እዚሁ እኛ ጋር ካለ ነገር ማሰብ እንችላለን የሚለው ነው ዋናው important ጉዳዩ ማለት ነው። ግን ይሄ አርኪ መልስ አልነበረም ለሁሉም ማለት ነው። There are sophists, okay፣ በ history of philosophy ላይ እንደምናየው። So ወደዛ ይሄ የ cause and effect እንዴት ተመለሰ አርስቶትል ድረስ ምናምን history of philosophy class ኣችን ክረምት ላይ ወይም ደግሞ YouTube channel ላይ ያለ ያ lecture ሄዳችሁ ማየት ትችላላችሁ። እና እኛስ ታዲያ አሁንስ ታዲያ እንዲህ ብለን እንድናስብ፣ teleologically እንድናስብ የሚያደርጉ አክሽኖች የሉ? ይሄን ነው ቅድም የዘራይ ጥያቄዎች ፌስቡክ ላይ share ያደረግነውን page ኣችን ላይ share አድርጎ እዛ ላይ የጠየቃቸው ጥያቄዎች አሉ። እስቲ እነሱን እንደ መነሻ ወስደን ይህን teleological concept እንየውና ምንድን ነው connection ኑ ከ evolution ጋር ለማግኘት ነው አላማችን። Okay, remember that teleology ን እያብራራ ታዲያ ምንድን ነው ግንኙነቱ ከ evolution ጋር ልንደርስ ነው ቀስ እያልን ማለት ነው። ወደዛ ነው ልወስዳችሁ እየሞከርኩ ያለ። ምን ይላል ዘርአይ? የቀጭኔ አንገት inherently purpose ያለው ነው እንደዛ እንዲረዝም የሆነው ወይስ ዝም ብሎ random ነው? ትርጉም ልንሰጠው እንችል ይሆን? Implicitly እዩ። አሁን የቀጭኔ አንገት በ evolution ነው እንደዛ determined የሆነው ሊለን ነው ዳርዊን። ታዲያ ዳርዊን ምን እያለ ነው? ያች connection ያልኳት implicitly እዚህ ጥያቄ ውስጥ አለች። የልብ ምትስ ወይም ደም የመርጨት፣ ልብ ለምንድን ነው የሚመታው ሲባል ምን ብለን ነው የምንመልሰው? ደም ለማዘዋወር። ይሄ teleological concept ነው። ልብ የሚመታው ደም ለማዘዋወር ነው። ልብ አስቦ አይ የዚህን ልጅ ደምማ ማዘዋወር አለብኝ ብሎ አስቦ ነው የሚመታው። ምንድን ነው እያልን ያለ ነው? ስለ ልብ ምት ደም ለማዘዋወር ስንል what is this? Is this teleological concept? ተክሎችስ? ይሄ እዛም የጻፍነው ነው። ማንኛውም ዛፍ ቅጠሎቹ ፀሐይ ብርሃን ወዳለበት ያዞራል። ለምን? ፀሐይ ለማግኘት። ለምን? ምግብ ለማዘጋጀት ስለሚያግዘው የፀሐይ ብርሃን እና ፀሐይን ይከተላል። ይሄም teleological concept ነው አይደለም? የሆነ ጎል አለው፣ ግብ መር ነው፣ goal directed ነው። Some goal anticipate ያደረገ በእኛ ቋንቋ አይመስልም? እንደዛ ነው የሚመስለው። ሌላኛው ቅድም ያልኩት ነው፣ ዝግመተ ለውጥ ሳይንሳዊ ነው። Teleology ፍልስፍናዊ ሲባል ምን ማለት ነው? አሪስቶትል በ teleology ያምናል ማለትህ ነው? አይን ራንድስ? ምክንያቱም ምን ብያለሁ? ይሄን እንትን ስለው ከአሪስቶትልና ከአይን ራንድ እይታ አንጻር ነው የምቃኘው ብያለሁ። ይሄ ነጥብ እና አሪስቶትል teleology ያምናል ወይ? ለምንድን ነው ከአሪስቶትልና ከአይን ራንድ አንጻር ያልኩት? ያን እንደሆነ ደጋግሜ እንደማወራው ይሄ ሰውዬ ምድራዊ ነው፣ ይሄ ሰማያዊ ነው። ሰማያዊ under quotation። Evolution ደግሞ ያኛውን የፕሌቶን ዓለም የሚገዳደር theory ነው። ስለዚህ evolution ን ለመረዳት evolution በተሰራበት ጽንሰ ሀሳባዊ መንገድ መረዳት መቻል አለብን። መጀመሪያ በዛ መረዳት መቻል አለብን። ከዛ በኋላ ካለንበት ፍልስፍናም ይሁን ርዕዮትም ይሁን whatever እንተቸዋለን፣ እንቀበለዋለን፣ reject እናደርገዋለን፣ whatever ማለት ነው። Criticize እናደርገዋለን። So በዚህ አውድ ልንግባባቸው፣ በአሪስቶትልኛ ልናወራ ከሆነ ልንግባባቸው የሚገቡ ጽንሰ ሀሳቦች በትንሹ ዳስሰን ነው የምናልፈው ማለት ነው። ስለዚህ እነዚህን ጥያቄዎች ትክክለኛ መልስ ልናገኝ ከሆነ በአሪስቶትላዊ የብያኔ ብየና፣ the definition of a definition፣ በአሪስቶትልኛ ምን ማለት ነው የሚለውን አይተን መምጣት አለብን ማለት ነው።
By the way, ሃይማኖተኞች ልንሆን እንችላለን፣ Platonic ልንሆን እንችላለን። In our day to day activities በአሪስቶትልኛ እንደምናወራ ታውቃላችሁ። By the way, የሆነ ሁለት የሚጋጩ ከእምነታችን ምናምን የሚጋጩ ነገሮች ሲያጋጥሙን ነው by the way concept ኦችን twist እያደረግን ወደ የራሳችን ሀሳብ እና እምነት እዛ ላይ የምንፋጨው እንጂ in our day to day activities ስለ ወንበር ስናወራ በፕሌቶንኛ አይደለም፣ በአሪስቶትልኛ። Okay፣ ይህንን ጥያቄና መልስ ላይ እንትን ካላላችሁት ማንሳት ትችላላችሁ። እና የሆኑ disputing ሀሳቦች፣ disputable ሀሳቦች ስናወራ ሄደን ሄደን ወደ ምንድን ነው መምጣት ያለብን? ቃላቶቻችንን define ወደ ማድረግ። By the way በቃ መግባባት ካቃተን we have to define our terms። አይ እኔ እኮ እንዲህ ነው እያልኩ ይሄ ማለቴ ነው ማለት አለብን። ስለዚህ እንደዛ ልናረግ ነው። አሁን ዛሬ ስለ evolution እና ስለ teleology ስናወራ ቃላቶቻችንን define ልናረግ ነው። ግን definition ማለት ምን ማለት ነው በአሪስቶትልኛ? አሁን በዚህ ነው የምትሰሙኝ ማለት ነው። እሱን ነው እያነጠፍኩ ያለው። ሳወራ እንዴት define እንደሚደረግ እነግራችኋለሁ። Concept እንዴት እንደሚሰራ ባጭሩ እነግራችኋለሁ። ከዛ የምናወራቸው ሀሳቦች በዛ መንገድ ናቸው ነው የምናወራው ማለት ነው። So definition ማለት በአሪስቶትል definition is፣ ዛሬ ከሌላ ጊዜ በተለየ መልኩ ምን እናደርጋለን? እንግሊዝኛ በጣም እያስገባን እናወራለን። ምክንያቱም አማርኛ handle የማያደርጋቸው concept ኦች ስላሉ፣ handle የማያደርጋቸው ምን ማለት ነው እናያለን። By the way አሁን በአሪስቶትልኛ አሁን ብዙ ጊዜ ምን ይባላል? ለምንድን ነው በእንግሊዝኛ ብቻ የምታወሩት ምናምን ወደ አማርኛ ወደ ቋንቋቸው ወደ ተፈለገው ማለት ወደ ኦሮምኛ ይሁን ወደ ትግርኛ whatever ማለት ነው ተርጉማችሁ ለምን አታወሩትም? ጽንሰ ሀሳብ ማለት የቃላት ማቀያየር ተደርጎ ስለሚወሰድ አይደለም። በአሪስቶትል እንደዛ አይደለም። ጽንሰ ሀሳብ እንዲህ ቃላት አይደሉም። ጽንሰ ሀሳብ ቃላት ምን ብለናል? ብዙ ጊዜ እኔ እዚህ ብየዋለሁ። ቃላት tag ናቸው ለጽንሰ ሀሳብ እንጂ እንደ መለያ ባጅ እንጂ ጽንሰ ሀሳቡ አይደሉም፣ መለያ ናቸው እንጂ። Okay። ስለዚህ እኛ እንደ ማህበረሰብ ስላልደረስን፣ identify ስላላደረግነው ቃላት ያጥረናል። By the way, philosophical ቃላት በጣም ነው የሚያጥረን። Consciousness፣ awareness፣ cognition አንለያቸውም። ለምሳሌ በአማርኛ ለምን አልለየናቸውማ? በጽንሰ ሀሳብ ደረጃ ዝም ብሎ ቃል አማርኛ ቃል እየፈለጉ ቢተረጎም ደረስክበት ማለት አይደለም። In Aristotelian እመጣበታለሁ ትንሽ ቆይቼ። Anyway, definition ማለት ማለት ነው። ይህም በግርድፉ ልበል። Definition ማለት ወይም ደግሞ ብያኔ ማለት ስለ reality ወሳኝ የሆኑ ባህሪያት concept ኦቻችን የሚያመለክቱበት ነው፣ የሚነግረን ነው። አያችሁ እንዴት ከባድ እንደሆነ። Here is Aristotle's definition። ወደ መለስ ያለ አማርኛ እንግሊዝኛ። A definition is a statement that identifies the essential characteristics of the aspect of reality which a concept denotes. ጽንሰ ሀሳቦቻችን denote የሚያደርጉት የሚያመለክቱት ነገር essential ንጥረ ሀሳቡ ፍሬ ሀሳቡ የሚነግረን ነው definition። By the way, what is essential ማለት አሁን essential አሁን ይሄ philosophic term ነው። Essence, essential, okay፣ አስፈላጊ ምናምን ልንለው እንችላለን in our day to day activity። Essence ማለት what makes a thing what it is ማለት ነው። That without which a thing cannot be what it is ማለት ነው። በአማርኛ እስቲ ንገሩኝ። ወንበር ወንበር ያሰኘው ነገር ምንድን ነው ማለት ነው። ከሌላ ለይቼ፣ ከ blackboard፣ ከእኛ፣ ከካሜራ፣ ከመጽሐፍ ለይቼ ወንበር ያሰኘው ምንድን ነው? That's essence ማለት definition፣ ብያኔ እንዲህ የሚነግረን ነው። ለአሪስቶትል definition ማለት ይሄ ነው። ይሄ ስንግባባ ነው በቃላት የምንግባባው፣ በሀሳብ የምንግባባው። By the way እንዲህ እንዲህ አድርገን ስንለይ ነው። በአሪስቶትል መግባባት በጣም ቀላል ነው በአሪስቶትልኛ። ምክንያቱም ካልተግባባን እንመጣለን ወደዚህ ማለት ነው። ወንበር ምን ማለትህ ነው ብየው until essentially ወንበርን ወንበር ያሰኘው ከዚህኛው ጠርሙስ የለየው ስለሚያሳየኝ ማለት ነው። አይቀላቀልብኝ። Easily ስለ concept ሰፊ ስለሆነ ብዙ አልሄድም። ወንበርን ወንበር የሚያሰኘው ምንድን ነው? በአሪስቶትልኛ ጽንሰ ሀሳቦች እንዴት ነው የሚሰሩ? ደጋግሜ ስለምለው ይሄን አሁንም ልበለው። እንዴት ነው? በፕሌቶንኛ ሳይሆን በአሪስቶትልኛ ነው የምናወራው in our day to day activity ያልኳችሁ ማሳያ ወንበር ለምሳሌ ይሄ ወንበር ያያል አንድ ህፃን፣ እነዚህ ወንበሮች ያያል። እዚህ ውስጥ ቢያድግ ኖሮ አንድ ህፃን እንደተወለደ ልክ 1 ዓመት ወይ ምናምን ሲሆነው ከ1 ዓመት ጀምሮ እነዚህን ነገሮች ያያል እና በመካከላቸው ምን ሰርቶ መቆየት አለበት ህፃኑ? በእነዚህ ወንበሮች መካከል ያለ ምስስሎች similarity ከሌሎቹ እንደ background ማለት ነው። ከዚህ background blackboard ሊሆን ይችላል፣ ከስዕሉ ሊሆን ይችላል፣ ከሰዎቹ ሊሆን ይችላል። Whatever other devices ካሉት ያለው ምስስሎች ይሄ ወንበር ከዚህ ጋር ከሚመሳሰል ይልቅ ከዚህ ጋር ያለው የምስስሎች ቅርበት የበለጠ contrast ኡ እንዲሰፋ ያደርገዋል። እነዛን ተመሳሳይ ነገሮች group ያደርጋቸዋል። Conception፣ concept formation ማለት classification ማለት ነው። አንድ ላይ group አድርጓቸው ከቆየ በኋላ mind ኡ ምስስሎችን integrate ማድረግ capacity ያለው አእምሯችን። Then መጥተን ወንበር እያመለከትን ማለት ነው። ወንበር ስንለው አሁን ቃል እየሰጠነው ነው። Okay፣ ቃል ሰጥተን በቃላት አይደለም የምናስተምረው ልጁን። ይሄ ያልሰራ ህፃን መቼውም አይማራትም ወንበር until ይሄ አሁን ያልኳት ምስስሎች difference ምናምን ራሱ ጨርሶ መምጣት መቻል አለበት። ከዛ በኋላ እኛ ምን እናግዘዋለን? በዚህ ነው እየተግባባን ያለ ነው፣ በአማርኛ ከሆነ ማለት ነው። በአማርኛ ከሆነ አሁን እናግዘዋለን። ወንበር እንለዋለን። Tag ያደርጋል። አሁን አገኘ በቃ አንድ classification ተማረ ማለት ነው። ስለዚህ concept ለመስራት አንድ ነገር ላይ ብቻ አፍጠን ከዋልን concept ላይ መድረስ አንችልም ማለት ነው። በአርስቶትልኛ ቢያንስ ሁለት contrasting ነገሮች መኖር አለባቸው ከ background ኡ የምንለየው። Okay፣ እንደተወለድን ሰማይ ላይ አንድ color ላይ እንዲያፈጥ ብናደርገው አንድ ህፃን ምንም አይነት concept መስራት አይችልም ማለት ነው በአርስቶትል። Okay፣ በሂሳብ ምን እንለዋለን? በ mathematics ስንቆጥር 1, 2, 3 ነው የምንለው። One ይቀድማል። Really ጽንሰ ሀሳብ ስንሰራ ግን በ mathematics two is primary። One መስራት አንችልም ነበረ። Concept one መድረስ አንችልም ነበረ ሁለት ነገሮች ቢያንስ ባናይ ኖሮ ማለት። Metaphysically ሁለት ይቀድማል ከአንድ ማለት ነው። Abstract mathematics እንዲህ እያልን እናወራለን ከዘሌ ጋር ማለት ነው። ታዲያ እንዴት ነው define የምናደርገው ነገሮች ካልን wonderful የሆኑ guidelines ሰጥቶናል አርስቶትል። ምን የሚል? ከሁለት ገጽታዎች አንጻር ነው definition ማስቀመጥ ያለብን፣ the genus and the differentia ይላል። እቺ ቅድም ከገለጽኳት ጋር ትሄዳለች። Genus ማለት ያ define ልንበይነው የፈለግነው ነገር የተካተተበት class ማለት ነው፣ group ማለት ነው። Differentia ማለት ደግሞ ከሱ ለይቶ ያ ነገር ያ ነገር እንዲሆን ያደረገውን essence የሚነግረን፣ የሚለየው ማለት ነው። Within house furniture ውስጥ ወንበርን ከነዚህ ለየ ነው፣ from the genus of this furnitures ማለት ነው፣ ወይም ደግሞ entities አጠቃላይ። Genus means the wider or general class in which we include the entities to be defined. Differentia means the characteristic which differentiates these entities from all the other entities included in the genus. ስለዚህ definition must include genus and differentia፣ የሚያግባባን definition ልናገኝ ከሆነ ማለት ነው። ለምሳሌ ብዙ definition ኖች ነበሩ ስለ ሰው። ለመጀመሪያ ጊዜ አሪስቶትል ስለ ሰው የሰጠው definition እስካሁን ማንም ያልነቀነቀው፣ ምክንያቱም ይሄ የተከተለ definition ምን ያህል wonderful እንደሆነ የሚያሳየው። አሪስቶትል ምን ብሎ define አደረገው ሰው? Man is rational animal አለ። ሁለት ነገሮች የያዘ ነው ይሄ፣ ሁለቱም ማለት አንደኛ ሰው መጀመሪያ genus ኡ ምንድን ነው? Animal። ሰው animal ግን ከውሻ፣ ከላም፣ ከአንበሳ፣ ከሸረሪት ምንድን ነው የሚለየው ስንል ሰውን ሰው የሚያደርገው ምን እንስሳ ነው። በእንስሳ category ውስጥ ነው። እንስሳ የሚያደርጉት ነገር፣ እንስሳ behave የሚያደርጉት ነገር አለው። ምንድን ነው የሚለየው? Differentia ምን ሆነች? Rationality ማለት ነው። Okay, rationality and animality defines man. Remember, definition ማለት አሁን identify ለማድረግ፣ ከሌሎች ለመለየት እንጂ concept ማለት definition ኑ ነው ማለት ግን አይደለም። ሰው ማለት rationality እና animality ማለት ግን አይደለም። Okay, እጅ የለውም፣ it's only rationality እና ቅጡ የማይታወቅ animality እንደዚህ አይደለም። Okay, we are not forgetting the other characteristics። ምናልባት the other characteristics ግን ከሌሎች ጋር ሊቀላቀልብን ስለሚችል we want to demarcate our concepts አይደለም፣ በ differentia demarcate እናደርገዋለን ማለት ነው። አሁን በአሪስቶትልኛ concept ስንሰራ ይሄ truth is relative፣ ዛሬ ያወቅነው ነገ፣ ዛሬ እውነት ያልነው ነገ ሐሰት ይሆናል ምናምን የሚባለው ከአሪስቶትል ውጭ ከሆንን ነው። By the way በአሪስቶትል definition እንደየእውቀታችን ነው የምንሰጠው። ለምን? Definition ማለት ምን ማለት ነው? አወቅናቸው ካልናቸው በአእምሯችን ውስጥ ካሉ እውቀቶች ውስጥ አንዱ ከአንዱ ሳንቀላቀል የምንለይበት ነው። Context ኡ እውቀታችን ነው። By the way በዚህ እውቀት ውስጥ ቅልቅል እንዳይኖር ነው እንጂ አንድ ሕፃን እንደኔ rational animal ብሎ define እንዲያደርግ አይጠበቅበትም። Suppose ለምሳሌ ግን ተሳሳተ ማለት ወይ ነው ወይ? Let's see. Suppose አንድ ሕፃን መጀመሪያ የ2 ዓመት ወይ አይደለም የ2 ዓመት ብለን እንውሰደው። ሰውን define ሲያደርገው፣ አይ የ2 ዓመት ሳይሆን ገና መናገር እየጀመረ ያለ 1 ዓመት ምናምን ምን ብሎ ለይቶታል? በሁለት እግሩ ቆሞ የሚንቀሳቀስና ድምፅ የሚያወጣ አለ። በቃ ከቤት ውስጥ ካሉ እቃዎች ምናምን እንዲያርጎ ለየው። By the way, genus and differentia ሰርተዋል። ይሄ ህፃን genus and differentia ብሎ አያውቀውም፣ ግን በደንብ ለይቶታል። Genus ኡ ቤት ውስጥ ከሚገነዘባቸው ውስጥ እዚህ category ውስጥ አስገብቶ ከነሱ ግን ምን ተለይቶ ታይቶታል? ድምፅ ሲያወጣ አይገባውም እንጂ ሲያወሩ ምናምን making some noise ሰምተዋል። ደግሞ ይንቀሳቀሳል ከሌሎቹ በተለየ ማለት ነው። Suppose የሆነ ሰዓት እዚች ላይ ግን ውሻ ለማሳደግ አመጡ ወላጆቹ ማለት ነው። አሁን አንድ ነገር ትቀላቀልበታለች። ውሻውን ድምፅ ያወጣል፣ ግን በሁለት እግሩ አይደለም የሚንቀሳቀሰው። Is okay ነው። ዶሮ አመጡ ደግሞ በሁለት እግር የምትንቀሳቀስ ድምፅ የምትሰራ። Now there is a problem. Now he has to refine his definition. Okay፣ አሁን refine ማድረግ አለበት። እና በፊት የሰጠው definition ስህተት ነው አይደለም። በሁለት እግሩ ይሄዳል አይሄድም? ሰው ይሄዳል። ድምፅ ያወጣል አያወጣም? ያወጣል። አልተሳሳትም። ይሄ ህፃን context ኡ ነው ያደገው። እውቀቱ ሲያድግ አብሮ የእውቀት አድማሱ ወደ አእምሮ የሚከታቸው ወደ folder ኡ የሚከተው ነገር እየበዛ ሲሄድ ምን መጨመር አለበት? የ classifying አቅሙ ሀሳቦች በማይቀላቀል መልኩ define ማድረግ መቻል አለበት። ይሄ ብቻ ነው የተጠየቀው እንጂ ትላንትና right ነበር፣ ዛሬ wrong ነው። ይሄ ሰፊ ነው የሚያስኬደኝ። እንደ hint ነው ነግሬያቸዋለሁ። ሰፊ ነው ይሄ ርዕስ፣ ነካ ነካ ነው እያደረኩት ያለው። መጽሐፋችን ላይ Objective Epistemology የሚል ከፕሌቶ ጀምሬ እስከ አያን ራንድ እንትን ያልኩትን ማየት ትችላላችሁ። ቀጥታ ግርድፍ ነው። በዚህ አይደለም መገናኘት ያለበት። እንደ hint ልሰጣችሁ። Scientific theory ምንድን ነው የሚሉን? Just theory የሚሉ ሳይንስ እኮ ሁሌ እውነት አያወራም። ዛሬ እውነት የሆነ ነገ ውሸት። Never, never። አንድም scientific theory በዛ ሰዓት ስለነበረ ያብራራው scientific theory ነው እያልኩ ያለው። Remember, pseudo science አይደለም፣ scientific theory። ትላንት ያለው ዛሬ ውሸት የሆነ አንድም የለም። ኒውተን እና አንስታይን፣ አንስታይን መጥቶ የኒውተንን theory falsify አይደለም ያደረገው። በኒውተን ነው መኪና የምንነዳው። ኒውተን ያላየው interplanetary ይሄ cosmos እንትኑ ሲሰፋ ልክ ህፃኑ ሲያድግ ዶሮ፣ ውሻ፣ ሌላ ምናምን ዝንጀሮ ምናምን ሲያይ classification ኑ መስፋት እንዳለበት የኒውተን መስፋት ነበረበት። ያላቸው በሙሉ ግን በዛ context they are true and will remain true forever። Falsify የሚባል የለም። ይሄ ነው ድንቁርና ማለት። By the way ኒውተን እኮ ትላንትና እንዲህ ብሎ ነበረ፣ but it's false። በመኪና እየሄደ ነው እንደዛ የሚለው፣ በሞባይል እያወራ እሱ ራሱ እየተንቀሳቀሰ ያወራል። Newton is wrong። የትኛው ነው wrong? አውሮፕላን እኮ በዛ ነው እየሄደ ያለው። ሳተላይት እኮ በኒውተን ነው የሚሰራው። በኒውተን theory እኮ ነው የሚሰራው። ምኑ ነው wrong? ይህን ወደ evolution እናመጣዋለን። እየተንደረደርኩ ነው ያለው። So አሁን በዚህ የ Aristotelian definition አካሄድ አሪስቶትል ይህን የ teleology ነገር መመለስ ፈለገ by the way። እና ከአሪስቶትል አንጻር teleology ምንድን ነው? ይህን የአሪስቶትል teleology ከማየታችን በፊት ስለ cause and effect አሪስቶትል የ cause and effect ምንጮች ብሎ identify ያደረጋቸው አራት factor ኦች አሉ። እነሱን እናያቸው። መጀመሪያ አሪስቶትል ምንድን ነው የሚለው ስለ teleology የሚለውን ለማየት፣ ማንኛውም change አለ አሪስቶትል። Teleology ማለት እንቅስቃሴን ነው አደለ? ለሆነ ጎል ምናምን እያልን define የምናደርገው የነበረው። አሪስቶትል ምን ተቀብለዋል?
ማንኛውም ነገር motion ተቀብለዋል እዚህ universe ውስጥ እና ማንኛውም motion ግን ዝም ብሎ በዘፈቀደ የሚንቀሳቀስ ሳይሆን some goal አለው የሚለው አሪስቶትልም ተቀብለዋል። ይህንን ለማብራራት አራት የመንስኤና ውጤት ወይም የ cause effect ወይም ደግሞ የ causality ምክንያተ ድርጊት እለዋለሁ እኔ ነገሮችን identify ያደረገ። አንደኛው material cause። Material cause ማለት the material from which the change proceeds። የት ነው ለውጡ የሚከናወንበት ነገር የትኛው ነው? ላይ መጥረቢያ አምጥቼ ከፈለጥኩት ምናምን የሚሰነጠቀው ምናምን that stuff material cause አለው። ይሄ ከሌለ ያ ውጤት አናይ፣ አንድ factor ነው። ሁለተኛ formal cause የሚባል አለ ይላል። The action of the agent which gives new structure to the matter. በመጥረቢያ ምናምን ከፈላለጥኩት disintegrate ያደርጋል አይደለም? The new form የሚሰጠው ለዛ entity ወይም ደግሞ ለዛ matter ይሄንን ምን አለው? Formal cause አለው ማለት ነው። Change of form የሚያመጣ። Form and matter የሚለው አለ አሪስቶትል፣ but it's different from the form and matter of Plato። Efficient cause ሶስተኛ የመንስኤና ውጤት አይነት፣ የመንስኤ የ causality አይነት፣ the action of the agent which gives new structure to the matter. Efficient cause። አብዛኛውን ጊዜ መንስኤና ውጤት ስንል እኛ efficient cause ን ነው ብዙ ጊዜ በተለምዶ በቃ የምናወራው ብዙ ጊዜ efficient cause ን ነው። እነዛን አናስተውላቸው። አንድ billiard ball ሌላ billiard board ን ስትመታ the cause behind ያለው ያ ነገር እንዲፈጠር ያደረገው ምንድን ነው? ብዙ ጊዜ መንስኤና ውጤት በዚህ መልክ ነው conceptualize የምናደርገው። አራተኛና ለዚህ ለ teleology ወሳኝ የሆነው cause ምንድን ነው? Final cause ይለዋል አሪስቶትል። The end or goal or purpose of the process. Change is a process. ያ process መዳረሻው የት ነው? That means implicitly አሪስቶትል ምን ብሎ ተቀብለዋል ማለት ነው? ማንኛውም የለውጥ ሂደት ምን አለው? መዳረሻ፣ goal፣ purpose፣ end አለው ብሎ ይቀበላል አሪስቶትል። በዚህ ምክንያት አሪስቶትል ምን ይባላል? Universal teleologist ይባላል። Okay፣ ማንኛውም ነገር ቅድም ምን ብለናል? Teleology ህይወት ባላቸው ነገራት ወይም ደግሞ ህይወት ያላቸው ነገሮች ላይ የዘባይ ጥያቄ ብለን ያየናቸው ደም፣ ልብ ለምን ይመታል፣ የእጽዋቶች ቅጠሎች ፀሐይን ለምን ይከተላል፣ የቀጭኔ አንገት መርዘም ምናምን ያየነው አይደለ? እሺ፣ ከሆነ ጋራ ላይ እየተንከባለለ ያለ ድንጋይስ purpose አለው? Purpose አለው? By the way purpose አለው የሚል ሰው እስቲ። Okay, I know ዮናታን is Aristotle, Aquinas and Aristotle. Yeah, purpose ኡ ምንድን ነው? እ? በአሪስቶትል ቋንቋ እሺ።
በ motion መቀጠሉ telos ነው። Like ሲገፋ የሚሄዱ የሆነ cause አለ የሚገፋው።
የት ለመድረስ ነው? Teleology ማለት purpose ማስቀመጥ አለብን። ምንድን ነው? አሪስቶትል ምን ይላል? አሪስቶትል በዛን ጊዜ የነበረው አሁን ክርስቲያኖች አሁንም ጭምር የሚያምኑበት ማለት ነው፣ basic elements of the universe water, fire, wind and soil፣ እነዚህ አራቱ ባህርያተ ስጋ፣ ሶስቱ ባህርያተ ነፍስ አሉ። እዚህም በዚህም አሉ ሶስቱ ባህርያተ ነፍስ አራቱ። Anyway, the constituent of the cosmos ለአሪስቶትል እነዚህ አራቱ ናቸው። አሁን እኛ element የምንላቸው ማለት ነው። ሃይድሮጅን፣ ኦክሲጅን፣ ሶዲየም፣ ኒውትሪን ምናምን ምንለው አይታወቅም በዛ ሰዓት። The constituent elements ብለው የሚይዟቸው እነዚህ አራቱ ነበሩ እና ወደ ቦታው የሄደ ነው ይሄ rock ማለት ነው። ለአሪስቶትል መዳረሻው የት ነው? ምድር ነው። Waterfall ይላል አሪስቶትል፣ ምንም ማድረግ አይቻልም። Waterfall is falling because the place of water is next to earth። ለዛ ነው ውሃ ወደ ምድር። እሳት ሰማያዊ ነው። ለዛ ነው ሲንቀለቀል ወደ ላይ ምናምን የሚሄደው። እንዲህ እያለ ብቻ rationalize እንደምንም ብሎ ማንኛውም action ብታሳዩት ለአሪስቶትል እንደምንም ብሎ ወደ እነዚህ end goal ይመራችኋል ማለት ነው። ስለዚህ ለአሪስቶትል የሚንከባለል ድንጋይም ይሁን ምግብ እየሰራች ያለች ሴትም ትሁን ደም እየረጨ ያለ ልብም ይሁን everything goal አለው ማለት ነው። በዚህ ምክንያት universal teleologist ይባላል ማለት ነው አሪስቶትል። I think ቀስ እያልን teleology ምን እንደሆነ እንትን እያልን ነው አደለ? It's getting clear አደለ? More clearer and clearer, I hope so። ካልሆነ በኋላ clear ያልሆነለት አለ ወደ teleology ወይም sense ፈጽሞ እየሰጠው ያልሆነ? Okay። እና አሪስቶትል ለምሳሌ አንድ የሾላ ፍሬ የአትክልቶች እድገት ምናምን ማንኛውም ነገር ጎል አለው ብሎ ወስዶ ለምሳሌ የሾላ ፍሬ በውስጧ ትልቅ የሾላ ዛፍ የመሆን capacity አለ። That end goal ዘር ማለት እሱ ነው ለአሪስቶትል ማለት ነው። እና ምን ብሎ ይጠይቃል? ይሄ ሂደት በ purpose የተቃኘ፣ በዓላማ የተቃኘ ካልሆነ ምን ብላችሁ explain ልታደርጉ ትችላላችሁ ብሎ ይጠይቃል።